በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ የጠበቀን አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። በዛሬው የማቴዎስ ወንጌል ትምህርታችን ምዕራፍ 19 ከቁጥር 1 ጀምሮ ያለውን ነው የምንቀጥለው። እንግዲህ በዚህ ምዕራፍ ውስጥ በርካታ ምስጢራት አሉ። የመጀመሪያው ለጌታችን የቀረበ ከጋብቻ ጋር የተገናኘ ከፍች ጋር የተገናኙ ጥያቄዎች ናቸው። ጌታችን እሱን የመለሰበትን ምስጢር ነው የምናየው። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። ቁጥር 1 ላይ ስንመለከት ጌታችን ኢየሱስም ይህንን ነገር ከፈጸመ በኋላ ከገሊላ ተነስቶ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶ ደረሰ የሚለው ያው የምዕራፍ 8 ላይ ያለውን ባለፈው ጊዜ ያየነውን ይቅር እንዲሉን ይቅር ማለት እንዳለብን፣ እንዲምሩን መማር እንዳለብንና በአንድ ጌታና በሎሌዎቹ ምሳሌ መስሎ የተናገረውን ከፈጸመ በኋላ ወደ ገሊላ ቦታ ሌላ ቦታ ለማስተማር ቦታ ቀይሮ ወደ ገሊላ እንደሄደ ነው የሚያሳየው። ከዛ በኋላ ብዙ ሰዎች በሽተኞችም ተከተሉት፣ በዚያም ፈወሳቸው። እንደ ሁልጊዜው በሄደበት ሁሉ ተአምራት ያደርጋል፣ ድውያን ይፈውሳል። እዚህም ላይ ያን የሚመስል ብዙ ድውያን አግኝቶ እንደፈወሳቸው ነው የሚያሳየው። ከቁጥር 3 ላይ ፈሪሳውያን ሊፈትኑት ወደ እርሱ መጥተው ይላል፣ በማናቸውም በበደለችው ሁሉ ሚስቱን ሊፈታ ለሰው ይገባልን ብለው ጠየቁት። ፈሪሳውያን እዚህ ላይ አሁን መረዳት አይደለም ሀሳባቸው፣ ያው ፈተና መፈተን ነው። ገና መልሱን ምን እንደሚል ጭምር ግምት አስቀምጠው ነው። እንዲህ ካለ እንዲህ እንለዋለን፣ እንዲህ ካለ እንዲህ እንለዋለን የሚል የግምት መልስ አስቀምጠዋል። ምንድነው? ሚስቱን ሊፈታ በማናቸውም በበደለችው በማናቸውም ሁኔታ ሊፈታ ይገባልን ብለው ነው የጠየቁት። አሁን አዎ ካላቸው በቃ አለመዘማናት መንግስተ ሰማያት አንዱ ሲፈቱ አንዱ ሲያገቡ መኖር ነው ብለው ክስ ሊያቀርቡበት ነው። አይ መፍታት አይገባም እንዳይላቸው ደግሞ በሙሴ ሕግ ሚስቱን የሚፈታ ሰው የምትፈታበትን ሕግ ማነው ነውሯን ጽፎ ይፍታት የሚል ሕግ ስላለ የሙሴን ሕግ ጣሰ ለማለት በአንድ ሁላ ክርስቶስን ለመክሰስ የመክሰሻ ምክንያት ለማግኘት እንጂ ለጥያቄው መልስ ለማግኘት አይደለም የአይሁድ ዓላማቸው። ስለዚህ ሊፈታ ይገባዋል ብለው ጠየቁት። እርሱም መልሶ እንዲህ አላቸው፣ አላነበባችሁምን? በመጀመሪያ የፈጠራቸው እርሱ ወንድና ሴት አደረጋቸው አላቸው። የመጀመሪያው መልስ በዚህ መንገድ ተፈጥሯዊ አድርጎ ነው። እነሱ የሕግ መልስ ነው የሚፈልጉት። ይሄኛው ሕግ ያኛው ሕግ እንዲባል አይ ብለው ሌላ ጥቅስ ለመጥቀስ ነው ዓላማቸው። ክርስቶስ ግን መልሱን በስነ ፍጥረት መለሰው። የመጀመሪያው ሴትና ወንድ አድርጎ እንደፈጠራችሁ አላነበባችሁም? አንድ ሴት አንድ ወንድ ማለት ነው። ብእሲተ ወብእሲተ ገብሮሙ። ብዙ ወንድ የሚያስፈልግ ቢሆን ለአንዲት ሔዋን ብዙ አዳም አንዲት ሔዋን ያደርግ ነበረ። ለአንድ አዳም ደግሞ ብዙ ሴቶች የሚያስፈልጉት ቢሆኑ ኖሮ ብዙ ሔዋኖች ይፈጥር ነበር። እግዚአብሔር ግን አንዲት ሔዋን አንድ አዳም ማድረጉ በስነ ፍጥረት ራሱ ለአንድ ወንድ አንዲት ሴት፣ ለአንድ ሴት አንድ ወንድ እንደሚበቃቸው ለማሳየት ነው ብሎ የመጀመሪያውን ጥያቄ በዚህ መለሰላቸው። ከዛ በኋላ ምን አላቸው? ስለዚህ ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለየው አላቸው። ሰው ሊለየው አይችልም አላቸው። ሁለቱ አንድ አካል እንደሆኑ አንድነታቸው በጣም ብዙ ነው። በዘመነ ሐዲስ በመጽሐፈ ማን ነው በመጽሐፈ ተክሊል ሁለቱ አንድ ይሆናሉ። ከዚያ በኋላ አንድ ሐሳብ ነው ያላቸው፣ አንድ መንግስተ ሰማያትን ነው የሚወርሱት፣ አንድ ስጋው ደሙን ተቀብለው አንድ ልጅ ወልደው፣ አባት ብቻውን አይወልድም፣ እናት ብቻዋን ወልዳ አታውቅም። ከእመቤታችን ውጪ ያለ እናት በድንግልና የወለደች ሴት የለችም በዚህ ዓለም ላይ። ስለዚህ አንድ ልጅ ሁለቱ ነው አንድ ልጅ ይወልዳሉ። ወንድ ቢወልዱ ያንተ ነው አትለውም፣ እሱም የኔ ነው አይልም። ሴት ቢወልዱም ያንቺ ናት አይላትም፣ እሷም የኔ ናት ያንተን አይመለከትም አትለውም። ሁለቱ ነው አንድ ልጅ ይወልዳሉና ይሄ የአንድነት ምስጢር ነው። ይሄንን ጌታችን ከስነ ፍጥረት አንስቶ ሰውም ለአቅመ አዳም ለአቅመ ሔዋን፣ ወንዶቹ ለአቅመ አዳም፣ ሴቶቹ ለአቅመ ሔዋን ወይም በመጠነ ሔዋን ከሆኑ በኋላ ሴቲቱም አባት እናቱን ትታ ከባሏ ጋር ትሆናለች። ባልም አባት እናቱን ትቶ ከሚስቱ ጋር ይኖራል። ከዛ በኋላ ወይተለዋ ለብእሲቱ የሚለው በዋናነት የእሷን የሚያስፈልጋትን በሙሉ እየሰራ እየወጣ እየወረደ እያመረተ እየነገደ እሷን እየረዳ እሷም ደግሞ እየወጣች እየወረደች እየሰራች እሱን እየረዳች። መጽሐፍ ያው በአንድ በወንድ ግስ ሲናገር ለወንድ ብቻ የተነገረ አይደለም። ይሄ ለሴቶችም የሚሆን ነው። ሴትም እናት አባቱን ትተዋለች፣ እሱም እናት አባቱን ይተዋል፣ አንድ አካል ይሆናሉ። ሌላ እናት አባት የሆነው ራሳቸውን ችሎ ሌላ ተቋም ይመሰርታሉ። ትዳር ትልቅ ተቋም ስለሆነ በዚህ ዓለም ከነበረው ተቋም ወጥተው ራሳቸውን የቻለ አንድ ተቋም ይመሰርታሉ። እነሱ ራሱን ችለው አንድ አካል ይሆናሉ። ስነ ፍጥረትን ከጠቀሰ በኋላ ይህንን አንድነት ያመጣው እግዚአብሔር ነው። እግዚአብሔር አንድ ያደረገውን ሰው ሊለየው አይገባም ብሎ ሲመልስላቸው ያንን ድሮ አስበውት የመጡትን ጥያቄ አመጡ። ደብቀው ነው፣ እንዲህ ካለን እንዲህ እንለዋለን የሚል ዓላማ ነበራቸው። አሁን ክርስቶስ መለያየት አይገባም ነው ዞሮ ዞሮ የመለሰላቸው። ማስረጃውን ስነ ፍጥረት ስላደረገው ነው እንጂ የከበዳቸው መፍታት ይገባል ወይስ አይገባም ሲሉ መፍታት አይገባም ነው ያላቸው። መልሱ መፍታት አይገባም፣ አንድ ስጋ ናቸው፣ አይለያዩም ነው ያላቸው። ግን የመለሰበት መንገድ መፍታት ይቻላል ወይስ አይቻልም ሲሉ አይቻልም አይደለም ያለው። ይሄ ህግ ነው። እሱ የመለሰው ስነ ፍጥረት ነው። ይቻላል አይቻልም የህግ ጉዳይ ነው። እሱ የጠቀሰው ግን እግዚአብሔር አንድ ወንድ አንድ ሴት አድርጎ ከፈጠራቸው አንድ ያደረጋቸው እግዚአብሔር ነው። ስለዚህ እግዚአብሔር አንድ ያደረገውን ሰው መለየት አይችልም አላቸው። ህግ ሳይሆን ስነ ፍጥረት ጠቅሶ ከዛ በኋላ ግን ምንም ህግ እንዳልጠቀሰ ቢያውቁት አስበውት መጥተዋልና ያንን ያሰቡትን ጥያቄ ጥያቄ አድርገው ያነሱታል። እነርሱም ቁጥር 7 ላይ እነርሱም እንኪያ የፍቿን ደብዳቤ ሰጥተው እንዲፈቷት ሙሴ ለምን አዘዘ አሉት። ይችን አስበው መጥተው ነው። አሁን መፋታት አይገባም እንደሚል እያወቁ የሙሴን ህግ ይሽራል፣ ከሙሴ የሙሴን ህግ ከሚያስተምሩ መምህራን ጋር እናጣለዋለን የሚል እቅድ ስላላቸው ሙሴ ነውሯን የሚናገር ደብዳቤ ሰጥተው ይፍቷት ለምን አለ ብለው ህግ ጠቀሱ። ስነ ፍጥረት ሲነግራቸው ህግ ጠቀሱ። ሙሴስ ለልባችሁ ክፋት ሚስቶቻችሁን እንድትፈቱ ፈቀደላችሁ፣ ቀድሞ ግን እንዲህ አልነበረም አላቸው። አሁን ከነ ምስጢሩ ህግ ሰሪ እግዚአብሔር ነው። ሙሴ ህጉን የሚቀበለው ከእግዚአብሔር ነው። ስለዚህ አሁን እነሱ የሚከራከሩት ከሙሴ በላይ ከሆነው ሰራይ ህግ ከሆነው ከክርስቶስ ጋር ነው። ለሙሴ ህግን የሰራ ስጋ ከመልበሱ በፊት ለሙሴ ህግን የሰራ ወልድ ነው ይሄን እያናገራቸው ያለውና የማያውቁትን ምስጢር አምጥቶ ነገራቸው። ቀድሞ እንደዚህ አልነበረም። ይሄ ነውሯን የሚናገር ደብዳቤ ጽፎ ይስጣት የተባለው ከክፋታቸው የመነጨ ነው ብሎ እንዲያውም አስፈረደባቸው። ክፋቱን ወደ እነሱ ገልብጦ ነው። ምንድነው ምስጢሩ? ልክ ስነ ፍጥረት እንደሚያመለክተን ለአንድ ወንድ አንድ ሴት፣ ለአንድ ሴት አንድ ወንድ ነው። ከዚህ ውጭ የለም። ከዛ በኋላ ፍች የለም ሲባል አልስማማ ሲሉ፣ በልዩ ልዩ ነገር አልግባባ ሲሉ መፍታት አትችልም ሲባል የሚጎዳት ሆነ በውስጥ እሷን የሚገልበትን ነገር ማመቻቸት፣ እሷም ደግሞ እሱን ለመጉዳት ነውር የሆኑ ነገሮችን መስራት ሲጀምሩ ከሚጎዳት ከምትጎዳው ነውር አለባት ካለ ነውሯን የሚናገር ደብዳቤ ጽፎ ይፍታት። ባልም ሚስትም ደግሞ ባሌ በድሎኛል ካለች እንደዚሁ ተመስክሮላት ትፍታው የሚል ህግ። ይሄ በኋላ የተሰራ ህግ ነው። ከክፋታቸው የተነሳ መፍታት አትችሉም ሲባሉ የሚገሏቸው ሆኑ ውስጥ ለውስጥ ክፋት እየጸና ሲመጣ። ስለዚህ ጌታችን ያንን ክፋታቸውን ነው በገዛ እጃቸው ሂደው ሂደው ከራሳቸው ወጥመድ ገቡ። ሙሴስ ስለ ልቡናችሁ ክፋት ሚስቶቻችሁ እንድትፈቱ ፈቅዶላችኋል፣ ቀድሞ ግን እንዲህ አልነበረም አላቸው። ቀድሞ እንዲህ አልነበረም። ስነ ፍጥረት ማለት ነው። ቀድሞ የሚለው እግዚአብሔር አዳምና ሔዋን ሲፈጥር የሆነውን ነው። ሙሴ ወደ እግዚአብሔር አመልክቶ ምን ይሁን እንዴት ይሁን ውስጥ ለውስጥ አትፋቱም ስንላቸው ውስጥ ለውስጥ ባል ሚስቱን ሚስት ባሏን የሚገሉ ሆኑብን እንዴት እናድርግ ሲል ነውሯን የሚናገር ደብዳቤ ጽፎ ሰጥቶ ልክ ህጋዊ እንዲሆን በዚህ በዚህ ምክንያት ነው ብሎ ያን ለማጣራትም እንዲመች ይፍታት የሚል የተባለው ከእናንተ ክፋት የተነሳ የመጣ ነው ብሎ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውን የሚያገባ ያመነዝራል አላቸው። ይሄ ሁለት አይነት ነው። ያለ ዝሙት ምክንያት ሚስቱን የፈታ ማለት እንደው ከሳች፣ መልኳ ጠቆረ፣ ወፍራም ነበረች ከሳች፣ ቀጭን ነበረች ወፈረች፣ ዲግሪ የላትም፣ ሀብት ይዛ አልመጣችም፣ ምናምን መከነች፣ ልጅ አትወልድም፣ ልጅ መውለድ አበዛች፣ ጠባዩ አልተመቸኝም እያሉ መፍታት አይገባም። ነውር ነው።
ረጅም ዘመን ታመመችብኝ ብሎ መፍታት አይቻልም። ታመመብኝ፣ አጣ፣ ደህየ፣ መከነ ብሎ መፍታት አይቻልም። በዝሙት ምክንያት ግን እርሷ ተመክራ የማትድን ከባሏ ውጪ የምትፈልግ ከሆነች፣ እርሱም ተመክሮ የማይድን ከሚስቱ ውጭ የሚፈልግ ከሆነ ግን ፍች ተፈቅዷል። ይሄም የአንድ ቀን ስህተት እሱም ሳያስበው እሷም ሳያስበው ድቀት ሊያገኛት ይችላል፣ ድቀት ሊያገኘው ይችላል። በንስሐ የሚመለሱበት የማይደግሙት ከሆነ ሊቀጥሉ ይችላሉ። ነገር ግን እሱም ተመክሮ የማይድን እሷም ተመክራ እሺ የማትል ከሆነ አይ እኔ ከዘማ ጋር አልኖርም ማለት ይችላል። እሷም እንዲሁ ትችላለች። ጌታችን የፈቀደው ይሄንን ነው። የተፈታችውን ያገባ ያመነዝራል ማለት ያለ ዝሙት የተፈታችውን ማለት አይደለም። ያለ ዝሙት መፍታትም ክልክል ነው። ያለ ዝሙትም ከፈታት ስተተኛው ወንዱ ነው። ነገር ግን ዘማዊት ሆና ባሏ ቢፈታትና ያችን ማግባት አመንዝራ መሆን ነው። አታግባ አይደለም። በዝሙት ምክንያት ቢሆን ብትፈታ፣ ወንዱም በዝሙት ምክንያት ቢፈታ ከዛ በኋላ ያን ግብሩን ትቶት ጎረቤት የንስሐ አባት መስክሮለት ማግባት ይቻላል። ነገር ግን እንደው እንደተፈታ ወድጃታለሁ ወድጄዋለሁ ብሎ ወደዚያ መግባት ግን መልሶ ዘማዊ መሆን ነው ብሎ ጌታችን የትዳርን ጉዳይ ነው የነገራቸው። እንግዲህ ጋብቻ በዚህ ዓለም ትልቁ ተቋም ጋብቻ ነው። በአሁኑ ሰዓት በጣም የተጎዳንበት የ western የምዕራባውያን ጠባይ አገራችን ካጠፋብን ዓለምን ካጠፋበት ትልቅ ችግር አንዱ ጋብቻ ነው ያጠፋው። ጋብቻ የቤት ድምር ነው ሰፈር የሚሆነው፣ የዛ ድምር ነው አገር ዓለም የሚሆነው። የብዙ ድንጋዮች ውጤት ነው ቤት የሚኖረው። እያንዳንዱ ድንጋይ ከተፍረከረከ ቤቱ ይናዳል። ዓለም አሁን የተበላሸው ቤት ትዳሩ ስለተበላሸ ነው። ምንድነው ትዳር ዓላማ አለው። ራስን ለመተካት፣ ዘር ለመተካት፣ ብዙ ወተባዝሖ ምልዋ ለምድር ብሎ እግዚአብሔር ያዘዘው፣ እርስ በርስ ለመረዳዳት ባል ሚስቱን ሚስት ባሏን አንድ መሆን ድካም ነው። መጽሐፈ ምሳሌ ምዕራፍ 4 ቁጥር 9 ላይ አንድ ከመሆን ሁለት መሆን ይሻላል፣ አንዱ ቢወድቅ አንዱ ያነሳዋል ተብሎ እንደተገለጸው ጌታችንም ንግበር ሎቱ ቢጸ ዘትረድኦ፣ አዳም ብቻውን ሊሆን መልካም አይደለም፣ የሚረዳው እንፍጠርለት ብሎ እንደተናገረው ለመተጋገዝ ትዳር ያስፈልጋል። ለመተጋገዝ ለመረዳዳት አንደኛው ይሄ ነው። ሁለተኛው ሶስተኛው ደግሞ ከዝሙት ጠንቅ ለመዳን በተፈጥሮ ጾታዊ ስሜት ስለሚኖር ወዳልተፈለገ ዝሙት እንዳይወድቅ ቅዱስ ጳውሎስም እንደነገረን ስለ ዝሙት ጠንቅ እያንዳንዱ ወንድ ለራሱ ሚስት ትኑረው፣ እያንዳንዷ ሴት ለራሷ ባል ይኑራት። እነዚህን ለመጠበቅ ነው። ነገር ግን አሁን በተለይ ሁለቱን የዘነጋ፣ መረዳዳትን የዘነጋ፣ ዘር መተካትን የዘነጋ፣ ዝሙትን ብቻ ያተኮረ፣ ትዳሩን ራሱን ወደ ዝሙትነት የቀየረ ትዳር ነው ያለው። አብዛኛው ሰው ለዚያ ነው የሚኖረው፣ ወደ ዝሙትነት የቀየረ፣ መተጋገዝ የለም። እንደውም አንዳንዴ እሱም ለብቻው account ይኖረዋል፣ እሷም ለብቻ account ይኖራታል። ገንዘቧን ለብቻው አስቀምጣል፣ ለብቻው አስቀምጣል። ገንዘባቸው ያልተቀላቀለ፣ ልጅ አይወልዱ፣ የሚኖሩት ለዝሙት ነው። ይሄ ትዳር አይባልም፣ ዝሙት ነው የሚባለው። መተማመን የለም። ትዳር ሰማዕትነት እንዳለው ብዙ ሰው አያውቅም፣ ተጋድሎ እንደሆነ አያውቅም። እና ይሄንን ጌታችን በደንብ አድርጎ የነገረን አንድ ስጋ ናቸው ማለት የተለየ ገንዘብ፣ የተለየ ሃይማኖት፣ የተለየ ባህል፣ የተለየ አቋም በመካከላቸው አንድ ሰው አንድ ነው። በቃ አንድ ሰው ሀሳቡ አንድ ነው የሚሆነው። ትዳር ማለት እንደዚያ ነው። እድሜ ልኳን ብትታመም ሊያስታምማት፣ እድሜ ልኩን ቢታመም ልታስታምመው፣ የመጣውን መከራ ሁሉ በጋራ ሊቀበሉ፣ ለዚህ ዓለም ሰው ሊተኩ፣ ለቤተክርስቲያን ለሀገር ሰው ሊተኩ፣ ሊረዳዱ እና እርሷም ወደ ሌላ እርሱም ወደ ሌላ እንዳይሄዱ ከዝሙት ሊሸሹና ሊርቁ ነው ትዳር የሚመሰረተው። አሁን ያለው ዓለም ግን ምዕራባውያኑ ጨርሰው አበላሽተውት ትዳርን እንደ ኮንትራት ሳይቀር ወደ ማድረግ ቀይረውት፣ ይሄ በኮንትራት መጋባት ማለትና ልክ ከዘማዊ ጋር መውደቅ ማለት ያው አንድ አይነት ነው፣ ምንም ለውጥ የለውም። ትዳር ስምም አይኖረውም። ትዳር የሚባለው ጋብቻ የሚባለው አበው አባቶቻችን ባርከው ቤተክርስቲያን ባርካ ስታጋባ እና አንድ ስጋ ሲሆኑበት ልጅ እየወለዱ ሲተኩ፣ አሁን አሁን ሰው የቅንጦትና የምቾት ኑሮ ስለሆነ የሚኖረው ይርባሃል፣ ይጠማሃል፣ ልጅ አታብዛ እየተባለ ገንዘብ ሳያጣ የሚበላም ሳይጠፋ ቤትም ሳያጣ ድሃው እየወለደ ባለሀብቱ አይወልድም።
ሴቶቹም ለምን ረጅም ቀን ረጅም ጊዜ ዘንድሮ ነፍሰ ጡር ከሆነ ነፍሰ ጡር ለምን ሆናለሁ ትንሽ ማረፍ አለብኝ እያሉ የወሊድ ምዕራባውያኑ የአፍሪካውያንን በተለይ የኢትዮጵያን ቁጥሩ እንዳይጨምር ለማድረግ እግረ መንገዱን ደግሞ ዘማዊ ዓለም ለመፍጠር እያመጡ አሁን ትዳር ግራ ገብቶታልና እያንዳንዱ ኦርቶዶክሳዊ ወደ ትዳር ሲገባ መጀመሪያውኑ ሊቻቻል፣ ሊከባበር፣ ሶስቱን ዓላማዎች ሊፈጽም ነው የሚጋባው። ከዝሙት ሊሸሽ፣ ዘር ሊተካና ሊረዳዳና ሊተጋገዝ ሊጸድቅ። የዚህ ሁሉ center ግን ጽድቅ ነው። የማያጸድቅ ከሆነ ሲጀምር ጋብቻ አይጀመርም። የማያጸድቅ ከሆነ ምናኔም የለም ጋብቻም የለም። መካከለኛው ጽድቅ ነው። የምንጋባው ከዝሙት መሸሽ ማለት ከዝሙት የምንሸሸው ለጌጥ አይደለም፣ ለስም፣ ለክብር፣ ለዝና አይደለም፣ ወይም እንደ ፈላስፎች ጥበብ እንዳይከፈልብን አይደለም። ከዝሙት የምንሸሸው ለመጽደቅ ነው። ስለዚህ የጋብቻም የማንኛውም ነገር መካከሉ ጽድቅ ነው። መንግስተ ሰማያት ለመግባት ነው ዓላማው። አሁን አብዛኛው ትዳር ሰው በቃ እንደ መዝናኛ ስፍራ ለመዝናናት እንደው ለመደሰት ምናምን ብሎ ስለሚያስበው ደግሞ በዚህ ዓለም ኑሮ ፍጹም ደስታ የለም፣ ፍጹም ሐዘንም የለም እና እደሰታለሁ ብለው ይገቡና ችግር ሲገጥማቸው እኔ እኮ እንዲህ መሆኑን አላውቅም። እንደው አሁን ብዙ ሰዎች ትዳርን እንደ እስር ቤት ብሎ ይቆጥሩታል። ማን እንደነገራቸው አይታወቅም። እኛ ያገባነው ሰዎች እስር ቤት ነው አላልንም። ያላገባ ሁሉ ያወራል እኮ በቃ ትዳር ውይ ውይ ምናምን እያለ ማለት ነው። ምክንያቱም ሰው ማግባት ማለት እንደ ለሴኩላሩ ሰው ማግባት ማለት በቃ መደሰት እንደዚህ አይደለም። ማግባት ማለት መጽደቅ ማለት ነው። መመነን ማለት መጽደቅ ማለት ነው። ሰማዕት መሆን ማለት መጽደቅ ማለት ነው። Center ኡ መጽደቅ ነው። ስለዚህ ማንኛውም ሰው ወደ ጋብቻ ሲገባ ይሄን አስቦ ነው አንድ አካል መሆን። ስለዚህ ስጋው ደግሞ እንቀበል ሲላት እምቢ የምትል እሱም እምቢ የሚል ከሆነ መፋታት ይፈቀዳል። ዝሙትህን ተው ዝሙትሽን ተው ሲሏቸው እምቢ የሚሉ ከሆነ መፋታት ይፈቀዳል። ምክንያቱም ጽድቅ ነው center ኡ። እነዚህ ጽድቅ የሚከለክሉ ነገሮች ናቸውና ጌታችንም ከዝሙት ውጪ ወይም እንደዚህ ካሉት መንግስተ ሰማያትን ከሚከለክሉ ነገሮች ውጪ መፋታት እንደማይገባ፣ ነገር ግን ከመንግስተ ሰማያት ውጭ የሚያደርጉ ነገሮች ከመጡ ግን ፍቺ ተፈቅዷል። አታምረኝም፣ ድሮ ታምር ነበር፣ ዛሬ እንዲሆነ ጸጉሯ አለቀ፣ እንዲህ ሆነ፣ ፊቷ ፈዘዘ፣ ምን ሆነ የሚለው ውስጥ ገብቶ ጋብቻ መሰረዝ ይሄ ርኩሰት ነው፣ ርኩሰት ነው። ጠባያቻቸውን ተቻችሎ መኖር፣ ተቻችሎ አንዱ የአንዱን ጠባይ ተሸክሞ መኖር ያስፈልጋል። አንዳንድ በተአምራት የሚታወቁ እዚሁ አዲስ አበባ አንድ የተደረገ ተአምር አለ። በቅርቡ የተደረገ አንዷን አንድ ባለሀብት ታገባለች። ሰውየው በልዩ ልዩ መንገድ ሩካቤ መፈጸም አይችልም፣ ስልብ ነው። ስለዚህ እሷ ስታገባው ሰውየው ከእሷ ጋር ትድምርት ማድረግ የሚችል አይደለም፣ ስልብ ነው። ነገራት። ከዚያ በኋላ ወሰነች በድንግልና ለመኖር። በጣም ነው የሚገርመው። ከዚህ በኋላ እኔ በንጽህና በቅድስና ካንተ ጋር አንተም ለማንም እንዳታወራ እኔም ለማንም አላወራም ብላ መኖር ጀመረች። ግን አትወልድም። ስለማትወልድ የእሱ ቤተሰቦች ይችን የማትወልድ ገንዘብ ወይ ገንዘብ ይዛ አልመጣች ወይ ልጅ አትወልድ አባር ይሉታል። የማይወልደው እኮ እሱ ነው። እሷ ንጽሕት ድንግል ናት። እሱ ከዚያ ሲጀመር እሱ ከእሷ ጋር ሩካቤ ማድረግ የማይችል ሰው ነው፣ ቀድሞ ስለተሰለበ። እንዲህ እንዲህ እያሉ እንዲህ እያሉ ኑረው ሰውየው ታሞ ሊሞት ሲል በእድሜው አይደለም ገና በመካከለኛ ጊዜ ላይ ነው። ሊሞት ሲል ቤተ ዘመድ ተሰብስቦ እንግዲህ የሰውዬ ከሞተ ይቺ ሴትዮ ምንም ሳትወልድ አንድ ልጅ ሳትወልድ ገንዘብ ልትወርስ ነው ብለው ጉርምርምታ አነሱና ጭቅጭቅ ሲያነሱ ሰውየው ይሄን ጉዳይ ስለሚያውቅ ገና በሕይወት እያለ የሕግ ሰዎች አስጠርቶ በሕግ ሰው በፊታቸው ላይ ከኔ ገንዘብ ከሷ ውጪ አንድ ሰው የሚወርስ የለም፣ ገንዘቤ ገንዘቧ ነው፣ ቤተሰቤ እሷ ብቻ ናት፣ አንድ የኔ አካል ናት። ስለዚህ የኔ ገንዘብ በሙሉ ለሷ ነው ብሎ በሕግ አስፈረማቸው። ያኔ ጭራሽ ጠሉት ሰውየውን። አንድ ነገር አድርገዋለች፣ የሆነ ነገር ቀብተዋለች ብለው ሰውየውን አሙት። ከዚያ በኋላ በጣም የሚሞትበት ጊዜ ሲደርስ የንስሐ አባቱን ጠርቶ የመንግስት አካላትን የህግ አካላትን ጠርቶ አስረዳቸው። እማትወልደው እሷ ሳትሆን እኔ ነኝ፣ በከንቱ አትኮነኑ። እኔ መውለድ ሳይሆን ሩካቤ መፈጸም አልችልም፣ ስልብ ነኝ። ይህን ያህል ዘመን እኔን ተንከባክባ አክብራኝ በንጽህና በድንግልና ነው የምትኖረው አላቸው። ያን ጊዜ በጣም አዘኑ፣ አፈሩ፣ አቀረቀሩ። ሰውየው በቅርቡ ሞተ። ሰውየው ሲሞት እሷ ቀድሞውኑ ገዳሙን በከተማ እየኖረችው ስለሆነ ተጋድሎውን ድል ስለነሳችው በገዳም ከመጋደል በዓለም መጋደል ይከብዳል። እሷ ጤነኛ ሰው ናት። ነገር ግን ከወንድ ጋር እየኖረች ሩካቤ መፈጸም አትችልም። ታግሰው ነው የኖረችው። የፍጹማን ደረጃ ነው ይሄ በነገራችን ላይ። ከዚያ በኋላ ወዲያው ሰውየው ሲሞት ገንዘቡን ክፍል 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 ለእያንዳንዳቸው ሰጥታ ትታ ወደ ገዳሟ ሄደች። ይሄ በቅርብ በእኛው ዘመን የተደረገ ለዛውም አዲስ አበባ ከተማ ላይ ማለት ነው። እስከዚህ ድረስ መታገስ የሚጠይቅ ነው ጋብቻ ማለት። አሁን ያለው ሰው ግን ትንሽ ጠባይ መታገስ እንኳን አይፈልግም። ትንሽ ጊዜ ሲታመም፣ ትንሽ ጊዜ ስትታመም፣ ሲታጣ ምን ሲል መታገስ የሚችል ሰው የለም። እና ጋብቻን በዚያ መንገድ ከፍ አድርጎ ማየት እና በትዕግስት መቀበል ያስፈልጋል። ደቀ መዛሙርቱ ይህን ሰምተው የባልና ሚስት ስርዓት እንዲህ ከሆነስ መጋባት መልካም አይደለም አሉት። መፋታት የማንችል ከሆነ እንግዲህ እነሱ ያሰቡት ስታስቸግረው ሲያስቸግራት የማይፋታ ከሆነ በቃ እንዴት ነው ብለው መጋባቱን መተው ነው መጀመሪያው ነው አሉ። ያን ጊዜ ክርስቶስ ምን አላቸው? ይህ ለተሰጣቸው ነው እንጂ ለሁሉ የሚቻል አይደለም አላቸው። ይህ ማለት ሳያገቡ በንጽህና በቅድስና በምናኔ በድንግልና መኖር ለሁሉ አይቻልም። ሁሉ እንደዛ አይደለም፣ መስፈርት አለው። አራቱ ባህሪያት የተስማሙለት፣ ላግባ የማለት ፈቃድ የሌለው፣ ሀብተ ንጽሕ የተሰጠው ይሄ በድንግልና መኖር ይችላል። ይሄ ሳይሰጠው ግን ቢሆን መልሶ ያፈርሰዋል እና ለሁሉ የተሰጠ አይደለም ብሎ እነዚህ የተሰጣቸው የሚባሉት ምን እንደሆኑ ጌታችን እዚያው ላይ አስከትሎ ከእናታቸው ማህፀን እንዲሁ የተወለዱ ጃንደረቦች አሉና ሰዎች የሰለቧቸው ጃንደረቦች አሉ። ስለ መንግስተ ሰማያትም ራሳቸውን ጃንደረባ ያደረጉ አሉ። መታገስ የሚችል ግን ይታገሰው ብሎ ሶስት አይነት ጃንደረቦች ከእናታቸው ማህፀን ሲወለዱ ጀምሮ ለሩካቤ መፈጸም የማይችሉ ሆነው የተወለዱ፣ ስልብ ሆነው የተወለዱ አሉ። ኋላ ላይ ሰዎች የሰለቧቸው አሉ፣ ራሳቸውን የሰለቡ አሉ አለ። ይሄ በስጋ ሲተረጎም፣ ዋናው በመንፈስ ግን ከእናታቸው ማህፀን ጀምሮ ለንጽህና ለቅድስና የተዘጋጁ አሉ። እንደነ ዮሐንስ መጥምቅ እንደነ ኤርሚያስ ቀደስኩከ እምከርሠ እምከ ያላቸው አሉ። እንደነሱ ላሉ ነው የሚቻለው። ሰዎች የሰለቧቸው አሉ ማለት መክረው አስተምረው ጳውሎስ ጢሞቴዎስን፣ ኤልያስ ኤልሳን መክሮ አስተምሮ ወደ ምናኔ እንደወሰደው ሰዎች መክረው አስተምረው ላግባ የማለት ፈቃድን ከልቡናቸው አውጥተው የጣሉላቸው እንዲህ ያለውን አይምሮ የሰለቡላቸው ላግባ የማለት ፈቃዳቸውን በትምህርት ያጠፉላቸው አሉ። ይሄ ሳያገቡ መኖር የሚቻለው ለነሱ ነው። ከዛ ያለፈ ደግሞ ስለ መንግስተ ሰማያት ራሳቸውን ጃንደረባ ያደረጉ ማለት ራሳቸው ይህ ዓለም ኃላፊ ነው፣ ጠፊ ነው፣ ካልተውት አይተው ማለፉ ላይ ቀር ለምን ትቼው አልሄድም ብለው እንደነ ሄኖክ አግብቶ ልጅ ወልዶ ከኖረ በኋላ ይህ ዓለም ካልተውት አይተው ብሎ ልጆቹን ቤተሰቡን ትቶ እንደገና ትቶ ወደ እግረ ገነት በሱባኤ የተቀመጠ 7 ዓመት በሱባኤ ኑሮ ወደ ብሔረ ሕያዋን ለመግባት ችሏልና እንደዚህ ያሉ ኑረው ኑረው ብዙ ነገስታትም እንደዚህ መንነዋል። በንግስና ከኖሩ በኋላ በሀገራችንም እንደነ አጼ ካሌብ ያሉ ነገስታት በንግስና ከኖሩ በኋላ የተው በምናኔ የኖሩ ብዙ ነገስታት አሉና ራሳቸውን ለመንግስተ ሰማያት ጃንደረባ ያደረጉ ማለት እንደዚህ ያሉት ናቸውና ለእነዚህ ነው እንጂ ለሁሉ አይቻልም። ለማንኛውም አላቸው ጌታችን መታገስ የሚችል ግን ይታገሳል። በድንግልና እኖራለሁ ያለ በድንግልና ይኖር። ሁሉ ግን በድንግልና ይኖር አይችልም። ሁሉ ሊያገባ አይችልም። በድንግልና መኖር ሀብታቸው የሆነ አለ፣ ለምናኔ የተሰጣቸው፣ ለሰማዕትነት የተሰጣቸው፣ በዚህ ዓለም ደግሞ ልጅ እየወለዱ ሀብት አፍርተው የሚኖሩ። በነገራችን ላይ ጋብቻ ከሌለ ምናኔውም ሰማዕትነቱም ስለሚቆም አብዛኛው ሰው አግብቶ ነው የሚኖረው። ጥቂቶች ናቸው እነዛ ለምናኔ፣ ለድንግልና፣ ለተባሕትዎ፣ ለሰማዕትነት የታጩ ጥቂቶች ናቸው። አብዛኛው ሰው ግን ሕፃናት ወልዶ ቤት ንብረት ይዞ ሀብት አፍርቶ የሚኖር ነው። በዚያው አስራት በኩራት ቀዳማዊቱን እያወጡ ንስሐ እየገቡ ስጋው ደግሞ እየተቀበሉ መኖር ነው እንጂ መንግስተ ሰማያት በሁሉም አቅጣጫ ትወረሳለች። እና ገና መፍታት የማይቻል ከሆነ በሚል ጋብቻን በመፍራት መመነን እንደማይገባ ነው ጌታችን የነገራቸው። ጋብቻን ፈርቶ አይደለም ምናኔ። አሁን ምናኔ የሚበላሸው ምን ሲሆን ነው? ሰው ትምህርት ወድቆ ሲመንን፣ ከስራ ሲባረር፣ ከፍቅረኛ ወይ ከሚስቱ ጋር ወይ ከሚስቷ ጋር ስትጣላ ሲመንን፣ ተናዶ ምናኔ የሚባል ነገር የለም። በጣም ስህተት ነው። ተናዶ ምናኔ ወይም ሲያጣ ምናኔ፣ ሲደነግጥ ሲፈራ ምናኔ አይነት ነገር የለም። ይሄ ሽሽት ነው የሚባለው። አባቶቻችን በገዳም ዘጎየ ማጸባ ይሉታል። መቀበልም ክልክል ነው ይባላል። በስርዓተ አበው በገዳም ከችግር የሸሸውን አትቀበሉ ይላል። ምክንያቱም ከተድላ የሸሸውን ነው ገዳም የሚቀበለው። ከምቾት ምቾት በቃኝ፣ ኑሮ በቃኝ፣ በላሁ ጠጣሁ። ልክ ሰሎሞን አየሁት የሴት ባሪያ፣ የወንድ ባሪያ፣ የአትክልት ቦታ፣ አበባው፣ ልብሱ፣ መንግስቱ፣ ክብሩ፣ ጥበቡ ነበረኝ አየሁት ሁሉ ከንቱ ነው እንዳለው ከንቱ ነው ብሎ የመጣውን ነው እንጂ የሆነ ነገር ሲጠፋበት ደንግጦ የመጣው መቀበል ራሱ ክልክል ነው። እና ሐዋርያት እንዲህ ከሆነስ ስለሚከብድ ነው የጠየቁት። እንዲህ ከሆነ ስለሚከብድ አለማግባት ይሻላል አሉ። ከችግር ለመሸሽ ማለት ነው። ጌታችን ደግሞ አይ ከችግር ሸሽቶ ምናኔ የለም፣ ምናኔ ከችግር ሸሽቶ ሳይሆን ከተድላ ደስታ ከምቾት ሸሽቶ ነው አላቸው። አሁን የምንቸገረው ብዙ ሰው ከችግር ሸሽቶ ይመንናል። ሄዶ ይመነኩስና ያ ችግሩ ቀስ ብሎ ከአይምሮ ሲወጣ በትክክል ማሰብ ሲጀምር እንደገና ሌላ ዓለማዊ ኑሮ መልሶ ይመጣበታል። እንዲህ ሲሆን ብዙ እናቶች ብዙ ወንድሞች ይፈተናሉ። እና ጌታችን ምናኔ ከችግር ሸሽቶ ሳይሆን በእነዚህ ሀብተ ምናኔ ወይም ሀብተ ምንኩስና የተሰጠው ወይ ከእናቱ ማህፀን ጀምሮ የተሰጠው አሊያም ደግሞ በሰዎች ትምህርት ልቡ የተሰለበ፣ የተሰለበ ማለት ስጋዊ ሀሳቡ በሙሉ የሌለው ማለት ነው። ከዛ ያለፈ ደግሞ በራሱ ከመምህራን ከመጻሕፍት ሰምቶ በራሱ አስቦ ዓለምን የናቀ ነው ብሎ ካስተማረ በኋላ በዚያው የጋብቻ ነገር በሚያስተምርበት ጊዜ እዛ ተሰብስበው የነበሩ ብዙ ሰዎች ነበሩና ልጆቻችን ይባርክልን ብለው በርካታ ሕፃናትን አቅፈው አቅፈው ይዘው መጡ ወደሱ እንዲባርክላቸው። ከዚህም በኋላ ቁጥር 13 ላይ ከዚህም በኋላ እጁን በላያቸው ጭኖ ይጸልይ ዘንድ ሕፃናትን አመጡለት። ደቀ መዛሙርቱ ግን ተቆጧቸው ይላል። እነሱ ሕፃናቱን ናቅ አድርገዋቸው ወይ በቁም ነገር መካከል ሕፃን ታመጣለች ወዲያ በሉ አሏቸው። እነሱ ደግሞ ከቀድሞ ጀምሮ በዚህ ነቢይ አለ፣ በዚህ ታላቅ መምህር አለ በተባለበት ሁሉ እናት አባት ልጆቻቸውን እያመጡ ያስባርካሉ እና በዚያ ልማድ ሊያስባርኩ ነው ያመጡት። ከዛ የሕፃናቱን ጉዳይ እነሱ ትምህርት ስለሆነ ሀሳባቸው አሁን ትምህርታችን ያስፈቱናል እዚህ ሕፃናት ብለው ሊያባርሯቸው ሲሉ ጌታችን ሕፃናትን ተዋቸው፣ ወደ እኔ ይምጡ፣ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደነዚህ ላሉት ናትና አላቸው። ምዕራፍ 18 ላይም ባለፈው እንዳየነው ነግሯቸው ነበረ። እናንተ ራሳችሁ ካልተመለሳችሁና እንደ ሕፃናት ካልሆናችሁ መንግስተ ሰማያት አትገቡም ብሏቸው ነበር። ያን አረጋገጠላቸው። አትናቁ፣ የሚናቅ ነገር የለም በእግዚአብሔር ዘንድ። ሰው እስከሆነ ድረስ ሰው እኩል ነው። ነፍስ እኩል ናት። የነፍስ ትንሽ ትልቅ የላትም። ነፍስ ጥበብ ነው የምትጨምረው እንጂ የአካል እድገት በነፍስ የለም። ነፍስ አንዲት ናት እና ሕፃን ትልቅ በእግዚአብሔር ዘንድ እኩል ናቸው። ስለዚህ ሕፃናትን ወደ እኔ ሲመጡ አትከልክሉ አላቸው። እነሱ ትምህርቱን ይረብሻሉ ብለው ጉባኤውን ለመቆጣጠር ያደረጉት ጥረት ነው። ግን ስላላወቁት ነው እንጂ እነዚህን ሕፃናት መባረክና ማስባረክም ስራ ነው። ስለዚህ ጌታችን ወደ እኔ እንዲመጡ አትከልክሏቸው አላቸው። የሕፃናት ነገር ባለፈው እንዳየነው ያው ብዙ ምስጢር አለው። ሕፃናት አእምሮ ማለት ነው። ከክፉ ነገር እንደ ሕፃናት የሆኑ፣ ልቡናቸው ለትሕትና ከቂም ከበቀል ንጹሕ የሆኑ፣ ትሑታን የሆኑ፣ የማይታበዩ፣ ሹመት የማይፈልጉ፣ ክብረ ዓለም የማይፈልጉ፣ በአባታቸው እግዚአብሔር ፍጹምነት ያላቸው እነዚህን አክብራቸው ያዙ ለማለት ነው ጌታችን በዛው እግረ መንገዱን የነገራቸው። ከዛ በኋላ እጁን ጭኖ ባረካቸው ይላል። እጁን ጭኖ ባረካቸው። አሁን የፕሮቴስታንቱ አስተምሮ አንዱ የሚሸወደው ጌታ የተጠመቀው በ30 ዓመቱ ስለሆነ 30 ዓመት ያልሞላ ሰው አይጠመቅም ምናምን፣ ሕፃን አይጠመቅም፣ ሕፃን ምንም ሰው አውቆ ካልሰራው በሕፃንነቱ ምንም ክብር አያገኝም የሚል አስተምሮ አላቸው። ይሄ ስህተት ነው። ጌታችን ሲመጡ ሕፃናቱን እጁን እየጫነ ባረካቸው። ምክንያቱም እነዚህ ሕፃናት አሁን ክርስቶስ ማን እንደሆነ አያውቁም። አምላክ ወልደ አምላክ መሆኑን፣ ስጋ የለበሰ መለኮት መሆኑን አያውቁም። ከሰማየ ሰማያት ወርዶ ስጋ መልበሱን አያውቁም። ግን ጌታችን እጁን እየጫነ ባረካቸው። በማወቅ አይደለም የሚጸደቀው፣ ዋናው ነገር በእውቀት አይደለም የሚጸደቀውና አይ ሕፃናት ስለሆኑ እነዚህን አልባርክም አላለም። ሐዋርያትም ሲያጠምቁ ሕፃን ሕፃኑን አልተውም፣ የመጡትም በሙሉ። የሐዋርያት ሥራ ምዕራፍ 16 ላይ ሁለት ቤተሰብ ተጠምቋል። በሙሉ ነው። ልድያን ሲያጠምቋት ከቤተሰቦቿ ሁሉ ጋር ተጠመቀች ይላል። የወህኒ ቤት ጠባቂውንም ሲያጠምቁት ከቤተሰቦቹ ሁሉ ጋር ተጠመቀ ይላል። ሕፃናት ይጠመቁ ነበር። ይሄን ያሳየን ጌታችን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕፃናትን የምታጠምቅበት ዋና መሰረቱ ይሄ ነው። ጌታችን ሕፃናት ሲመጡለት እጁን እየጫነ ይባርክ ስለነበር ዛሬም ሕፃናት ሲመጡ ቤተክርስቲያን ጸልያ ባርካ አጥምቃ ሜሮን ቀብታ ስጋ ወደሙ አቀብላ አክብራ ትልካቸዋለች። እና መሰረታችን ይሄ የጌታችን የኢየሱስ ክርስቶስ ትምህርት ነውና ሕፃናት ወደ ቤተ እግዚአብሔር መምጣት እንዳለባቸው ጌታችን መልእክትም ጭምር ነው ያስተላለፈው። ስለዚህ ወላጆች ልጆቻችንን በቤተክርስቲያን ማሳደግ አለብን። ቤተክርስቲያን ገና በሮቹን፣ ቅጽሮቹን፣ አጸዱን መልመድ አለባቸው። መዓዛ ዕጣኑን፣ ማህሌቱን፣ ሰዓታቱን፣ ኪዳኑን፣ ንዋየ ቅድሳቱን፣ ከበሮውን፣ ጸናጽሉን፣ መቋሚያውን፣ መስቀሉን፣ የካህኑን አለባበስ ማወቅ አለባቸው። የምስራቅ የምዕራብ የሴት የወንድ መግቢያውን፣ ቤተልሔሙን፣ ዕቃ ቤቱን ይሄንን እንዲያውቁ ልጆቻችን ቤት ላይ ብቻ ማሳደግ የለብንም፣ ቤተክርስቲያን ጭምር እንዲያድጉ ማድረግ። ይሄ ማለት ምቹ ሁኔታ እንግዲህ በተለያየ ዓለም የምትኖሩ በተለይ በውጩ እንዲህ እንደተፈለገ በየጊዜው በየሰዓቱ ቤተክርስቲያን ማግኘት የማትችሉ ትኖራላችሁ። ነገር ግን አብዛኛው ማህበረሰብ በተለይ በዚህ በሀገር ውስጥ ያለው ሰው በአቅራቢያው አንድ አጥቢያ አለ። በማንኛውም ሰው በአቅራቢያው አንድ የሆነ አጥቢያ አለና እንዲያ የሆነ አባቶችና እናቶች በተለይ በሰንበት በበዓል ቀን እየወሰን ልጆቹን ቤተክርስቲያንን እንደ ቤታቸው እንዲያዩዋት፣ እግዚአብሔርን እንደ አባታቸው፣ ቤተክርስቲያን እንደ እናታቸው እንዲያዩ ማድረግና ከቤተክርስቲያን እንዳይከለከሉ ማድረግ ጌታችን አዞናል። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው መልእክት ይህንን ነው። ስለዚህ ልጆቻችን በቤተ እግዚአብሔር ማሳደግ ያስፈልጋል። ጌታችን አምላካችን በትዳር ያለነውን በትዳራችን፣ በምናኔም ያለው የተሰጣቸው በምናኔያቸው ጸንተው አንድ ሁነን ሰማያዊት ርስት መንግስተ ሰማያት እንድንወርስ ይፍቀድልን። ይቆየን።